ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። አዋሽ ስፔሻል ተሰይመናል። ሰላም አታላይና መሐመድ ስራጅ እዚህ ስቱዲዮ ገብተናል። እንደምን አለሽ?
ይመስገን።
ሁሉ ሰላም።
ባሳለፍነው ሳምንት እኔ መሐመድ ሲራጅ እንዳልኩ ነግሬሃለሁ።
አልሽ እንዴ እንደዛ?
አሁን ላይ እድሉን ስላገኘው እኔም ሰላም አታላይ አብሬያቸው መቆይ ይሆናል ልበል ብዬ።
የዛሬ ፕሮግራሞቻችን እንግዲህ መርሃ ግብራቸውን ጠብቀው በምዕራፍ 1፣ በምዕራፍ 2 እና በምዕራፍ 3 ተከፍለው ከእናንተው ከውድ አድማጮች ጋር አብረን የምናነሳቸው ጉዳዮች አሉን። በመጀመሪያው ምዕራፋችን እንግዲህ ከልጆች ጋር በተያያዘ፣ በተለይ አሁን ካለንበት የሀገራችን ተጨባጭ ሁኔታ ጋር በተያያዘ የልጆችን ትራውማ በተመለከተ፣ ከዚህ ከጦርነት ጋር በተያያዘ ልጆች ላይ የሚፈጠሩ ስጋቶች ምንድን ናቸው የሚሉ ሀሳቦችን እናነሳለን በመጀመሪያው ምዕራፋችን። በሁለተኛው ምዕራፍ በጣም ብዙ ሰዎች ይዋደዳሉ፣ አብረው ይኖራሉ። አንደኛው ለአንደኛው ፍቅር ሸክም አድርጎ ራሱን ይወስዳል። አንደኛው ደግሞ ለአንደኛው ፍቅርን መፎካከሪያ አድርጎ ይወስዳል። ፍቅርን ሳይሆን ያው መገለጫው ተደርጎ ስለሚወሰድና በዚህ አጋጣሚ ደግሞ የሚተላለፉ ሰዎች ቀላል የሚባሉ አይደሉም። በጣም ተፈላልገን ነበር ግን ተላለፍን ይባላል ጊዜው ካለፈ በኋላ። ስለዚህ እነግራችኋለን። በፍቅር፣ በቤተሰብ፣ በጋብቻ፣ በመንፈሳዊነት ላይ ደግሞ ዛሬ እንግዲህ እምነት ወይንም አንድ እምነት የሚከተል ሰው exercise ይፈልጋል። እምነት በጣም ከባድ ከሚያደርጉት ነገሮች መካከል አንዱ exercise ነው ብለው ይላሉ በጣም ብዙ ሰዎች። እና ያው እኔ በእምነት ውስጥ exercise የሚደረጉ ነገሮች ምንድን ናቸው? ቀለል ያሉትን እናነሳለን። ማንኛውም ነገር ዋጋ ሲከፈልበት ጥሩ ነው እንደማለት። እነዚህን ሶስት ምዕራፎች አብረን ከእናንተ ጋር ቆይታ እናደርጋለን። የዛሬ ቀናችሁን ብትጀምሩ ብዬ አስቤ የመጣሁት ነገር አለ።
ዛሬ በጣም የሚገርም ታሪክ እያነበብኩ ነበረ፣ በዲያቆን ሄኖክ ኃይሌ የተጻፈ፣ በጣም ድንቅ ከሚባሉ እይታም አይንም ንግግርም ከሚችሉ ሰዎች ውስጥ ነው እና especially አሁን ካለንበት ጊዜ ጋር በጣም ተያይዞ ትልቅ መልእክት ይዟል ብዬ ካሰብኩት ነገር እንጀምርና ቀናችን በሱ እንጀምር። ንጉሥ ሕዝቅያስ በጠና ታሞ ተኝቷል። ነቢዩ ኢሳያስ ሊጠይቀው መጣ። ሆኖም እንደ ልማዱ እግዚአብሔር ይማርህ አላለውም። ለጆሮ የሚከብድ ቃል ጥሎበት ወጣ። ትሞታለህና ቤትህን አስተካክል ብሎት ነው የወጣው። በጣም ብዙዎቻችን የምንረሳው ነገር ይመስለኛል ሟች እንደሆነ ቤታችንን አናስተካክልም። ቤት ማስተካከል እንግዲህ ነብዩ ምንም ነገር አላደረገም። እንደዛ ካለው በኋላ ወደ ግድግዳ ዞሮ አለቀሰ ነው የሚለው። ካለቀሰ በኋላ አምላኩ መጥቶ ድጋሚ ሁለተኛ መልእክት ይዞለት መጣና እንግዲህ ይቅር ተብለሃል፣ ከእድሜም አመት ተጨምሮልሃል አለው እና ምንድን ነው ያደረገው? እንዴት ተኝቶ አልቅሶ እንዴት ነው ቤቱን ያስተካከለው ነበር ጥያቄውና ተኝቶ አልቅሶ ልቡን ነበረ ያጸዳው፣ ልቡን ነበረ ያስተካከለውና እንደምንሞት ስናስብ ልባችንን የምናስተካክልበት፣ ልባችንን የምናጸዳበት ጊዜ ለራሳችን አንጣላለሁ። ራሳችንን እንደምንሞት ስናስታውስ ልባችንን የምናጸዳበት ጊዜ እናገኛለን እና ትሞታለህ፣ ቤትህን አስተካክል ዛሬ ቀናችንን የምንጀምርበት ቃል ቢሆን ደስ ይለኛል።
ስለዚህ ቤታችሁን አስተካክሉ፣ ያም አልቅኔው እንደማለት። ብዙዎቻችን ቤታችንን ሳናስተካክል አይደል የሰው ቤት ለማስተካከል እንሞክራለንና ቤታችንን እናስተካክል። ትሞታለህ አንድ ራሱን የቻለ ነገር ሆኖ ግን ቤታችንን እናስተካክል በሚለው ሰላም አታላይና መሐመድ ስራጅ እዚህ ስቱዲዮ አለን። አብርሽ ደግሞ በባልደረባው አለህኝ እስኪተካ ድረስ ከኛ ጋር አብሮ ቆይታ ያደርጋል። 6804 ላይ text አድርጉ። በነገራችን ላይ የአዋሽ 90.7 ኤፍኤም ዝግጅቶችን በሙሉ ማግኘት ከፈለጋችሁ በዩቲዩባችን ላይ ማግኘት ትችላላችሁ። አሊያም ደግሞ በ www.awashfm.net ላይም እንደዚሁ ማግኘት ትችላላችሁ። በ live stream በፌስቡክ ገጻችንም እንደዚሁ ማግኘት ትችላላችሁ። ዩቲዩባችንን subscribe አድርጉ። አዋሽን ማገዝ መደገፍ ከፈለጋችሁ ዩቲዩባችንን subscribe አድርጉ። ቆንጆ ቆንጆ መረጃዎችን ታገኛላችሁ ለማለት እወዳለሁ። ከልጆች አስተዳደግ ጋር በተያያዘ ስለ ልጆቻችን እናወራለን። ስለ ነገ አገር ተረካቢው ትውልድ ማለቴ ነው። አብራችሁን ቆዩ። አዋሽ ስፔሻል።
አዋሽ ስፔሻል።
መልካም አድማጮቻችን ተመልሰናል።
አዎ፣ በተለይ አሁን ካለንበት ነባራዊ ሁኔታ አንጻር ሀገር ሀገር የሚሸቱ ነገሮችን፣ ሙዚቃዎችን ጋብዘን ተመለስን። ሁሉም ነገር ዞሮ ወደ ሀገር ስለሚሆን ማለት ነው። ሁሉም ነገር ሀገር ሰላም ሲሆን በተደጋጋሚ በለው በዩ አይነት ነገሮች ከሚሆኑ ይልቅ ሰዎች በአንድ በኩል የሚካሄድ ጦርነት ሲኖር ነገር እንዳበቃለት ዓለም እንዳበቃ አድርገው የሚያስቡ ሰዎች አሉ። ግን እሱ እንደዛ ማሰብ ልክ አይደለም። ሌላ መንገድም አላት አይደል? ዓለም ሌላ ሶስተኛ አማራጭ መንገድም አላት። ከጦርነት ያለፈ ሌላ አማራጭ መንገድ አላትና እሱንም ማመላከት ደግሞ የባለሙያዎች ግዴታ ነው። በነገራችን ላይ አንድ አስተውለሽ ታውቂያለሽ? ለምሳሌ ከመካኒክ ጋር ስትሆኚ ምን እንደ ክሪክ ከፍ ትላለህ ምናምን ነው የሚለው። ከሕክምና ባለሙያ ጋር ደግሞ ስትሆኚ እንዴ እንደ መርፌ እየወጋ እኮ ልጨርሰኝ ነው አይነት ነገር ነው የሚሆነውና ባለሙያዎች ሁሌ ቋንቋቸው ከነሱ ሙያ ጋር የተያያዘ ይሆንብኛል አብሬያቸው የማገኛቸው ሰዎችና ሁሉም ሰው ደግሞ ለምሳሌ ከስነ ልቦና አንጻር ስትይ ኢትዮጵያ ከስነ ልቦና አንጻር ችግር አለባት። ኢኮኖሚስቶችም ከኢኮኖሚ አንጻር ኢትዮጵያ ችግር አለባት። ፖለቲከኞችም ኢትዮጵያ ከፖለቲካ አንጻር ችግር አለ። ሁሉም በራሱ side እንደ ሙያ ዘርፉ ችግር አለባት ብሎ ያስቀምጣል። ግን መፍትሄውን ሲያስቀምጥ ላይ ነው። ብዙ ሰው ችግሮችን ነው መንገር የሚወደውና የመፍትሄ አካሎችን ብንሆን፣ ለምሳሌ አሁን ሀገራችን እንደዚህ ጭንቅ ውስጥ ባለችበት ጊዜ ፖለቲከኞቹ እዛና እዚህ ከማለት ያለፈ እንዳልኩሽ ለልጆቻችን የምናስረክባት ሀገር ታስፈልገናለች። ጤናማ፣ የተረጋጋ፣ ሰላም የሆነ አገር ያስፈልገናል። አንድ ትላንትና አንድ ታሪክ እያነበብኩ ነበርና በሰሞኑ አሜሪካን ባደረገችው ተቃውሞ ላይ ሰልፍ የወጣች እህት ነበረችና የወጣችው ከነ stretcher ዋ ነው። እና ለምን እንደወጣች ስትጠየቅ እንዴ ታሞ ለመታከም እኮ ሰላም የሆነ ሀገር ያስፈልጋል ትላለች። ሰላም በጣም አስፈላጊ ነገር ነው። በሁሉ ነገር ላይ ሰላም አስፈላጊ ነገር ነው። ዛሬ እኔና አንቺ የምናወራበት የልጆች ጉዳይም አንዱ የዚሁ ሰለባ የሆኑ ህጻናትን like አሁን mental illness ውስጥ ገብተዋል። Trauma ውስጥ አይደለም እኮ አሁን ያሉት፣ እዚህ በጦርነት ድባብ ውስጥ ያሉት። ኢትዮጵያ ከዚህ በኋላ ከጦርነቱ በኋላ የሚያስፈልጋት ሕክምና አለ ብዬ የማስበው ነገር አለ። ግን ልጆች ላይ እናቱ ስትገደል ያየ ልጅ፣ እንደገና ደግሞ ይሄ ጦርነት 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 የሚለውን ነገር የሚሰማ ልጅ፣ አንድ ልጅ የጠየቀኝ ጥያቄ ነበርና ምናልባት አሁን ላይሆን ይችላል ጊዜው እንጂ የሆነን society አንስቶ፣ የሆነን ማህበረሰብ አንስቶ እንዴ መጣ ሊበላን ነው አይነት ነገር እስከ ማለት ድረስ ነው የደረሰውና እስከዚህ ድረስ ከተደረሰ በጣም አደገኛ ነገር ይሆናል። ዛሬ ላይ ልጆች በዚህ መልኩ የሆነን ማህበረሰብ በዚህ መልኩ እንዲፈርጁ ጭንቅላታቸውን መመረዝም በራሱ ልክ አይደለም። ሲቀጥል ደግሞ እዳው ገብስ ነው። ነገ ላይ ሊመጣ የሚችለው ነገር ቀላል የሚባል አይደለም ኪዮሱና እሱን በተመለከተ ዛሬ እንነጋገራለን ብለናል። ሀገራችንን ሰላም እንዲያደርግ ሁሉም በጾም ጸሎት መትጋት መቻል አለበት። በተለይ ደግሞ አሁን ጾም ላይ ነን አይደል? So ሁሉም ሰው ኢትዮጵያን እንዲያስባት፣ በዚህ ጦርነት ውስጥ በጦርነት አትራፊ የሚባል ማንም የለም እና በጣም መታሰብ ያለበት ለሀገር ሰላም፣ ለሀገር ፍቅር፣ ለሀገር አብሮነት አብሮ መቆም ያስፈልጋልና ከእንደዚህ አይነት ነገር የሚያተርፉ ጥቂት ግለሰቦች ይኖራሉ። እንደ ግለሰብ ሲደመር ሀገራዊ ውጤት ይኖራል ተብሎ ይታሰባል። ግን ሁሉም በጾም ጸሎት ሀገራችንን ቢያስባት፣ ከዛ ደግሞ ሰላሙ እንዲመጣ ሁሉም ሰው ቢጸልይ ደስ ይለኛል።
ቅድም እንዳልከው አሜን ለሱ አሜን። እዳው በጣም አለት ነው፣ የማንወጣው አለት ነው የሚሆነው። በጣም ብዙ ትልልቅ ሰዎችን አይተህ ከሆነ የ generation gap ያላቸው ሰዎች ወይ የዘንድሮ ልጆች ብለው የሚወቅሱበት ነገር አለ አይደለ? ነገ ግን ሲመጣ ወይ እኛ ትናንት ብለው ነው በጣም እዳቸውን እያከበዱት ያለው። ነገ እንኳን አይመችም፣ የዘንድሮ ልጆች ለማለት አይመችም፣ ራሳቸው የፈጠሩት ነገር ስለሚሆን ነገ ላይ ማለት ነው። እና ቅድም መግቢያ ላይ እንዳልከው በጣም ብዙ ሰዎች እንደ ሙያቸው ተነስተው ነው ችግርን የሚያነሱት፣ ቀላል ነገር ስለሆነ ማለት ነው። አንድ ነበር እንደ psychologist exercise የሰራውና የሰው ልጅ ምን አይነት በጣም negative የሆነ thought ውስጣቸው እንደሚቀላቸው፣ ይሄ ችግር እንዴት እንደሚቀለው የሰው ልጅ ለማሳያ ሶስት ቃል ብቻ ነው የጠራው። ለሙሉ audience ሶስት ቃል ይጠራና like ለምሳሌ ሀ ስትባል ከሀ የሚመጣልህ ቃል ጥራ ነው የሚባለው። ለ ይላል፣ ከዛ ትጠራለህ ማለት ነው። እና like literally ከ98% በላይ negative ቃላት ነው የተጠሩት፣ ሲጠሩ እንኳን የተጠሩት። እና ለጭንቅላታችን የሚቀለው ችግር ነው። ችግር ማውራት በጣም ይቀለናል። ችግሩን የሚያባብሰው ነገር ግን የዚች ሀገር ችግር ብሎ የሚጀምሩ ሰዎች መብዛታቸው ነው አይደለ? ችግሩ እንዳለ ነው፣ በጣም ብዙዎቻችን እናውቃለን። ግን መፍትሄ የሚመስለው ነገርስ ምን ይመስላል ነው። ቅድም እንዳልከው ነጋችን ላይ የምናመጣውን እዳ በጣም እያበዛ ነው። በተለይ በተለይ ደግሞ ልጆች ላይ። ለምሳሌ እያንዳንዱ ቤት መደረግ የሚችለው ነገር ዜና እንኳን እነሱ መስማት ባያቆሙ ልጆቹ ከዜና እንዲርቁ ማድረግ ይችላሉ። Like በጣም የልጆች ቀልድ ጨዋታቸው ተቀይሯል። አሁን ስለ ኑሮ ውድነት ማውራታቸው ሲደንቀን አሁን የሚጫወቱት እኮ በመሳሪያ ነው ልጆች። ቆይ እገልሃለሁ፣ እዚህ ጋር ቁም፣ መንገድ እኔ ልዘጋ ነው እያሉ መጫወት እኮ በጣም ከባድ ነገር እኮ ነው። ልጆች የሚጫወቱበት ርዕስ ተቀይሯል። እና at least እንኳን ትምህርት ቤት ሲወስዷቸው መኪና ውስጥ ዜና ተከፍቶ ነው ትምህርት ቤት የሚሄዱት። እሱን መቀነስ ይችላሉ። ቤት ሲገቡ ልጆች የሚከፈተው ዜና ነው፣ የሚያዳምጡት ዜና ነው። ዜና ከተዘጋም ስለ ዜና ነው የሚያወሩት ቤተሰቦች። ከዛ አለፍ ብሎ ደግሞ ወሬ የሚያጋግሉ ሰዎች አሉ አይደል? በጣም ቤንዚን የሆኑ ሰዎች አሉ ለወሬ በጣም ማቀጣጠል የሚችሉና እሱ ይወራል፣ ሰፈር ላይ ይወራል፣ ቤት ላይ ይወራል። እና ልጆች የት ይግቡ? ሲሰሙ ደግሞ እንደ ትልቅ ሰው አይደለም የሚሰሙት፣ እያንዳንዷን ቃል እያጣጣሙ ነው የሚሰሙት። ነገ ላይ ማንነታቸው ይመስላቸዋል እነሱና የመጀመሪያው ልጆችን ከ trauma ልንጠብቅበት የምንችለው simple የሆነው መንገድ ቤት ላይ የምናወጣቸውን ወሬዎች፣ ቤት ላይ የምንከፍታቸውን ዜናዎች ብንጠነቀቅ ለልጆች፣ because ከጨዋታቸው ብትመለከት አሁን በጣም ጨዋታቸው ተቀይሯል፣ ንግግራቸው ተቀይሯል፣ ከሰዎች ጋር የሚያደርጉት ነገር ተቀይሯል። Even እንኳን ይሄ ምንድን ነው physically ልጆች ሲጫወቱ አሁን ቀስ አድርገው ምናምን ነው የሚማቱት አይደለ? ይሄ aggressive የሆነ ነገራቸው በጣም እየበዛ ይመጣል። አለፍ ሲል ደግሞ ቅድም እንዳልከው like ቀጥታ ስርጭት ጦርነት የተከታተሉ ልጆች አሉ። እዛው ላይ ስንት ነገር ሲሆን ያዩ ልጆች አሉ። ከሰውነት ወርደው ሰዎች የሚያደርጉትን ነገር አይተዋል። እና ሀገር ላይ አይደለም ሀገር ላይ በግለሰብ ደረጃ ስትሄድ እኮ crisis ያጋጥመሃል። Like 10 አመት ሲሆን አዲስ ነገር ይመጣል። ወደ 20 ስትሄድ አዲስ ነገር ይመጣል። Like እያደግክ ስትሄድ ነገሮች እየተቀያየሩ ሲመጡ crisis ይፈጠራል። ግን እንደ ሀገር ደግሞ ትልቅ ነገር ያጋጥመናል። የሆነ ነገር ሲቀየር እየተቀየረ የሚመጣው ነገር የራሱን የሆነ ነገር ጥሎ ይሄዳል። እና at least በእንደዚህ አይነት ለውጥ ውስጥ ልጆች ላይ ነገ ላይ በጣም እንደ አለት የሚቀመጥ ትውልድ ላይ ነው የሚቀመጠው እና ሰውነትን የሚያዩበትን ክፍተት በጣም እያጠበብንባቸው ነው። ነገ ላይ ሲመጡ ቅድም እንዳልኩት ውይ የዛሬ ትውልድ ለማለት እንኳን አይችሉም አባቶች። እና እንደዚህ አይነት ነገሮችን ለመቀነስ at least እንኳን ለምናወራው ወሬ ኃላፊነት መውሰድ እንችላለን። ሌላው ቢቀር ሌሎች ነገሮች ከአቅሜ በላይ ነው ስለሚሉ በጣም ብዙ ወላጆች ከአቅማቸው በላይ ያልሆነው ነገር ለሚያወሩት ነገር መጠንቀቅ ነው። ከልጆቻቸው ፊት ማውራት ያለባቸውን ነገር መጠንቀቅና ልጆችን feed የሚያደርጓቸውን ነገር በመቀነስ at least እዳቸውን ማቅለል ይችላሉ ብዬ አስባለሁ።
እንዳነሳሹ በጣም basic point ነው። ቤተሰቦች ሁሌ ላለው even ወደ ትምህርት ቤት ልጆቻችንን ይዘው የሚሄዱ ላዳዎች፣ ታክሲዎች የግለሰቦቹን ባህሪ ልጆች ነፃ ከመሆናቸው የተነሳ በጣም በተደጋጋሚ ከምከራከርባቸው ነገሮች መካከል ለታክሲዎች ሹም ወላጅ ያስፈልጋል ብዬ ከሚያስቡ ሰዎች መካከል ነኝ። ሹም ወላጅ ማለት እንደ ወላጅ የሚጨነቅ፣ ልጆቹ ከታክሲ ወርደው ትምህርት ቤት እስኪገቡ ጊዜ ድረስ የሚከታተል። Negativity አይተሽ ከሆነ በሹፍርና ሙያ ውስጥ ሁሉም ማለት አይደለም፣ የተወሰኑቱ ስነ ምግባር የጎደላቸው ሾፌሮች አሉና even አንገታቸውን አውጥተው እንኳን ሲሳደቡ ህጻናቶቹ ይሰማሉ፣ catch ያደርጋሉ ማለት ነው ህጻናቶች። Then ከዛ በኋላስ እነሱ መሳደብ ይጀምራሉ። ልክ እንደዛው ነው የምናሰራጫቸው፣ የምንሰማቸው ዜናዎች፣ የምናወራቸው፣ በልጆች ፊት እያንዳንዱ የምናደርጋቸው ድርጊቶች ልጆቻችን catch ነው የሚያደርጉት። በጣም በሚገርም ሰሞኑን ይህንን ርዕሰ ጉዳይ እናወራለን ተባብለን የተወሰኑ ነገሮችን ለማየት ሞክሬ ነበርና ህጻናት በተለይ በህጻናት ጤና ላይ እነዚህ አሰቃቂ ጥቃቶች ሲደረጉና ሲፈጸሙ ያዩ ህጻናት ምን አይነት የአእምሮ ጤና ችግርስ ሊኖርባቸው ይችላል? በተለይ እንደምታውቂው ሀዘን ያጠላባት፣ በተለይ ይሄ መንደሮቹ አይተሽ ከሆነ የተለያዩ ከንፈራቸው የደረቁ እናቶች፣ በድርቅ የተጎዱ የሚመስሉ፣ በጣም በጦርነት የተጎዱ የሚመስሉ መንደሮችን የተመለከቱ፣ ይሄ ብርታት የከዳቸው አባቶች፣ ብርታት የከዳቸው እናቶችን የሚያሳዩ ይሄ የእርዳታ እህልን የሚለምኑ እናቶች ምናምን የሚያሳዩ ምስሎች በማህበራዊ ሚዲያዎቻችን ይሰራጫሉ። እና እንደምታውቂው አሁን ላይ ያሉ ልጆች እስከ ተወሰነ እድሜ ያሉቱ እንግዲህ ሞባይል access ማድረግ ጀምረዋል። So እነዚህን picture ኦች ባዩ ጊዜ ምን አይነት ነገር ነው የሚፈጠረው ውስጣቸው የሚለው በጣም አነጋጋሪ መሆን መቻል አለበት። ልጆች እንደዚህ ያሉ አሰቃቂ ነገሮችን እያዩ በመጡ ቁጥር ለአእምሮ ችግር ጭምር ሊጋለጡ ይችላሉ። ምክንያቱም እንባ ያቆረች እናት፣ የምትለምን እናት ያን የራሳቸውን family የሚያስቡበት፣ psychologically ም ልክ በዛ ደረጃ torture የሚሆኑበት፣ ይሄ ጥቃቶችን ተከትሎ በማህበራዊ ሚዲያ የሚሰራጩ ነገሮች፣ እንደገና ደግሞ በኤሌክትሮኒክስ ሚዲያውም በቲቪዎቻችንም ጭምር የሚታዩ ነገሮች አሉ። ቁጭ ብለን ከወላጆቻችን ጋር የምናያቸው የሚዘዋወሩ ምስሎች አሉና እነዚህ ላይ በተለይ ከቅርብ ዓመታት ወዲህ በተለያዩ የኢትዮጵያ አካባቢዎች የተፈጸሙ ጥቃቶችና ንጹሐን ዜጎች ተገለዋል ተብሎ በሚታስብባቸው ቦታዎች ላይ ጉዳት ደርሷል፣ ንብረት ወድሟል፣ በተለይ ደግሞ ዘግናኝ ጥቃቶች ተፈጽመዋል። So የዚህ ሰለባ ህጻናቶቹ ራሱ፣ ህጻናቶቹ ሳይቀሩ የዚህ ሰለባ ሆነዋል። እሱን ጭምር የማየት እድል አላቸው ማለት ነው። ነገ የእነሱ ዕጣ ፈንታ ያ እንደሚሆን ነው የሚያስቡት። ስለዚህ ለዛ ቅድመ ዝግጅት ምንድን ነው የሚሆነው፣ ነገ ምንድን ነው የሚሆነው የሚል stress ውስጥ ሊገቡ ይችላሉ፣ ድባቴ ውስጥ ሊገቡ ይችላሉ። ይሄ ደግሞ ከአቻዎቻቸው ጋር፣ ከእናታቸው አሊያም ከአባታቸው ጋር ይሄ ተግባቦትን ለመፍጠር በጣም ይቸግራቸዋል።
ሊገቡ ይችላሉ ሳይሆን definitely ይገባሉ። የመጀመሪያው ነገር እንደዚህ አይነት ንግግሮችን አሁን ለእኔ በጣም የሚከብደኝ፣ እንደ ወላጅ ደግሞ እጅግ ነው የሚከብደው ብዬ ነው የማስበው። የ5 ዓመት ልጅ ጋር እየሰራ ምናልባት ነገ ከኖርኩ ብሎ ሲያወራ ከባድ ነው ለእኔ። የ5 ዓመት ልጅ ነገ ከኖርኩ ብሎ ነው therapy ላይ እየሰራ ያለው እና በጣም ከባድ ነው የሚልበት ምክንያት የሚሰማው ዜና ነው። መከላከል ትችላለህ ልጅን ከእንደዚህ አይነት ነገር። ልጆች traumatized ይሆናሉ። ነገ የሄዱና ዛሬ በጣም በትልቁ እነሱ ላይ ይቀመጣል እና አንዳንድ ሰዎች luxury አይደለም እንዴ like በእንደዚህ አይነት ደረጃ ስለ ልጆች ጤና ማሰብ ይላሉ። No, like ነገ እኮ ሀገር የሚባለው የሚያድጉ ትውልዶች እኮ ነው አይደል? ተራራና ዛፉን እኮ ሀገር አትለውም። ሰው እኮ ነው ሀገር የሚሆነው። የምጠራው ይሄ የሀገሪቱ ተራራውን በለው መንገዱን በለው እነዚህ ነገሮች ውበት የሚኖራቸው ሰው ሲኖሩበት ነው። የነገውን generation የሚሰሩት ዛሬ ላይ ያሉ ህጻናቶች ናቸው እና እኔ ነገ ከኖርኩ ብለው ተስፋ እንዲያጡ የምናደርጋቸው እኛ በምንሰጣቸው information ነው። መረጃ የልጆችን ነገ ሊያበላሽ ይችላል። የ5 ዓመት ልጅ እኔ ነገ ከኖርኩ ብሎ ማውራት ማለት እንደ ሀገር በጣም ትልቁ ዝቅጠት ይሄ ላይ ነው ብዬ አስባለሁ። Compensate የምታደርገው ነገር አለ። አሁን ቅድም ያልከው አንድ እናት ተርባ ዝም ማለት አትችልም። ስለዛች እናት እህል ለመለመን የምታነሳቸው picture ኦች ሊሆኑ ይችላሉ። ሰው ስለሆንን የምንግባባው በእይታ ነው። አንዳንዶቻችን በድምጽ እንግባባለን። ስለዚህ በምትግባባበት መልኩ መረጃ ሰጠ እህል ልትለምን ትችላለህ። እሱ compensate የሚደረግ ነገር ነው። የምታቻችለው ነገር ታቻችላለህ። በጣም አንድ እናት እየተቸገረች የልጄ ጤና እንዳይረበሽ ብለህ እህል አለመለመንም ሰውኛ ስላልሆነ ማለት ነው። ግን ሰውኛ የሆነው ልኩ at least እንኳን ልጆች መከላከል የምንችልባቸው ነገሮች እንድንከላከል፣ ለምሳሌ like ጨጓራው ያልደረሰን ህፃን ስጋ አትሰጠውም እኮ አይደል? መፍጨት ስለማይችል አትሰጠውም። መረጃም ለህፃን እንደዛ መስራት አለበት። ምን አይነት መረጃ ነው ልጄ digest ማድረግ የሚችለው ብለው የልጆቻቸውን እድሜ አይተው digest የሚያደርገውን ነገር ቢሰጡ፣ ይሄ ከቤት ይጀመራል። ቅድም ከዚህ በፊት እንዳልነው ግን like ልጅ የሚያድገው ቤት ብቻ አይደለም፣ በጎረቤት ያድጋል፣ በማህበረሰብ ያድጋል፣ ትምህርት ቤት ውስጥ ሲሄድ ያድጋል። አሁን ደግሞ ያለንበት ዘመን የመረጃ ዘመን ነው እና ልጆችን በምን ያህል መጠን ከመረጃ ልንከላከላቸው፣ በምን ያህል ደረጃ መረጃ ልንመጥንላቸው እንችላለን የሚለውን ወላጅ ነው የሚያውቀው። ስለዚህ መመጠን የምንችለውን መረጃ እንመጥን ለልጆች። ከዛ ባለፈ ግን ከመረጃ ያለፈ ልጅ የአባቱን አረማመድ እያየ ነው አረማመድ የሚማረው፣ ቃላቶችን የሚማሩት ከአባት ነው እና አንድ ህፃን እንደ ቀልድ ከጨዋታ መሀል እደፋሻለሁ ወይም እደፋሃለሁ ብሎ ሲያወራ ወላጅ ሊያስቀው አይገባም። እንደዚህ አይነት ነገር በጣም serious የሆነ ነገር ስለሆነ ማለት ነው እና ወላጆች እንደ ቀላል ነገር ነው ሲያዩት ማይሆን ህጻናት እንደዚህ አይነት ቃላት ሲጠቀሙና ቃላቶችን ያመጡት እኛ ከሰጠናቸው መረጃ ተነስተው ነው። የትም አያገኙትም። 5 ዓመት ህጻን ማለት ማንነቱ አልተሰራም ገና። 7 ዓመት እስኪሆናቸው ወላጆች በጣም ብዙ ጊዜ እኮ አላቸው አይደለ? Trauma ማለት አንድ ሰው በጣም አስከፊ በሆነ ድርጊት ያልፍና ያ ድርጊት ነገው ላይ እንኳን ተከትሎት ይሄዳል። Like የአዋቂ እድሜው ላይ ተከትሎት ይሄዳል።
ትዳሩ ላይ ይመጣል፣ መንፈሳዊነቱ ላይ ይመጣል፣ ከሰዎች ጋር ባለው relationship ይመጣል፣ ስራው ላይ ይመጣል። እና እንደዚህ አይነት ነገሮች ራሳቸውን አግዝፈው manifest የሚያደርጉበት form የተለያየ ነው፣ በተለያየ መንገድ ስለሚመጡና የመጀመሪያው ትልቁ ነገር ኃላፊነት የሚሰማው ወላጅ የልጆችን ቃላት ላይ በማስተዋል መጀመር ይችላል። የመጀመሪያው ነገር በመስጠት ነው። ምን አይነት ነገር ነው ለልጆች የምሰጣቸው? ዜና ከልጅ ፊት እየከፈትክ እንደዚህ አይነት ቃላት ተናገር ማለት ስለማትችል ማለት ነው። እሱን በጣም መመጠን በምችልበት መጠን እሱን መጥነው። ሁለተኛው ነገር ግን ቃላቶችን ሲያነሱ consciously በደንብ ልንከታተላቸው ይገባል። ልጆች በጣም የሚያስገርሙ ቃላት ስለሆነ የ5 ዓመት ልጅ እንደዛ ተናገረ ማለት በጣም ብዙ የ5 ዓመት ህጻናትን ስለሚወክሉ ማለት ነው። ያሉበት አካባቢ የሚያገኙት information at least እንኳን ተመሳሳይ ቦታ ስለሚሆንና እንደዚህ አይነት ነገሮችን notice ማድረግ ከቻሉ ቤተሰቦች፣ እንደ ሀገር ማትረፍ የሚቻለው በቤተሰብ ውስጥ ያሉ ልጆችን መንከባከብ ስንችል ነው። የአእምሮ ጤናቸውን መንከባከብ ስለምንችል ነው እና እዛ ላይ መንቃት ቢችሉ ወላጆች ብዙ ነገር ያተርፋሉ ብዬ አስባለሁ።
እንደሚታወቀው በዓለም አቀፍ ደረጃ በተለይ ደግሞ ከልጆች ጋር በተያያዘ የተለያየ ጦርነት፣ ግጭት ምክንያት የሚደርሰው ጥቃት ከጊዜ ወደ ጊዜ እየጨመረ መጥቷል። So እነዚህ ድርጊቶች በተለይ ቅድም እንዳልሽው ከልጅነት አእምሯቸው ጋር ተመጥኖ የማይሰጣቸው ከሆነ ከልጅነት አእምሯቸው በላይ የሆነባቸው ራሳቸውን ለማጥፋት ሞክረዋል። ያጠፉም እንዳሉ አንዳንድ መረጃዎች አሉ። በተለይ ደግሞ ካለፉት 2 አስርት ዓመታት ወዲህ በጣም በዚህ ቅርጹን እየቀየረ የመጣው የልጆች አካላዊና ስነ ልቦናዊ ሁኔታ በጣም በሚጎዳ መልኩ ከጊዜ ወደ ጊዜ እየተባባሰ መጥቷል። በዓለም አቀፍ ደረጃ ማለት ነው። በተለይ በሆነ እድሜ ክልል ላይ ያሉ ልጆች ራሳቸውን ለማጥፋት የሚወስኑበት፣ ማለት ሳይኖሩ የሚሞቱ ልጆች ማለት ነው እና እንደዛ አይነት ሰዎች እየበዙ መጥተዋል። የዚህ የህፃናት በግጭትና ጥቃት የሚደርስባቸውን ስነ ልቦናዊ ተጽዕኖ በተለይ እንደ እድሜ ደረጃቸው ባላቸው የስሜትና የቋንቋ የአስተሳሰብ መዳበር ሁሉ በእድሜ ልዩነቶቻቸው ይለያያሉ። So ከዚህ አንጻር ልጆች በዚህ የስሜት ስስነት ላይ ሳሉ ጥቃቶችን ማየታቸው ወይም ማስተናገዳቸው ለከፋ የአእምሮ ጤና ችግርም ይዳርጋቸዋል። ከስነ ልቦናው ጫና በተጨማሪ ለከፋ የአእምሮ ጤና ችግርም ሊዳርጋቸው ይችላል። እናቱ በቀደም አንድ ጓደኛ ጋር እያወራን ነበርና already መሳሪያ ከ20 ምናምን ዓመት በኋላ በቃ መሳሪያ ይዞ ወጣ ማለት ነው ልጁ። ከ20 ምናምን ዓመት በኋላ መሳሪያ ይዞ የወጣው በልጅነቱ አባቱን ሲገሉበት ስላየ ነው። ስለዚህ ለ20 ዓመት ታሞ ነበር ማለት ነው ይሄ ልጅ። ከ20 ዓመት በኋላ መሳሪያ ማንሳት ስለቻለ ነው ይዞ የወጣው። መሳሪያ መተኮስ ስለቻለ ነው ይዞ የወጣውና በእንደዚህ አይነት በግጭቶች ውስጥ የሚያድጉ ህጻናቶች የስነ ልቦና ችግሩ ብቻ ሳይሆን የአእምሮ ጤና ችግርም ከፍ ይላል አይደል? ከስነ ልቦናው የአእምሮ ጤና ችግሩ ከፍ ይላል እና ይሄንን emotional regulation የሚባለውን ትክክለኛውን ነገር ያዛባዋል። በእንደዚህ አይነት ግጭቶች ውስጥ ያሉ ከስነ ልቦና አንጻር ያሉ አስተሳሰቦችን ጭምር ያዛባዋል። የሰውኛ አስተሳሰብን ሙሉ ለሙሉ shift ሊያደርግ ይችላል እና ወላጆች በጣም ጥንቃቄ ማድረግ አለባቸው። የስነ ልቦና ጉዳይን ስናነሳ እንግዲህ ከባህሪም ከስሜትም ያለፉ ነገሮችን ማንሳት ይቻላል። ብዙ ህጻናቶች እንዳልሽው ከቋንቋ አጠቃቀማቸው አንጻር ስትመለከች ቤት ላይ የምናወራባቸው፣ ጠዋት ከእንቅልፋችን ስንነሳ መስማት የምንፈልገው ጦርነት ነው። ወደ ቤት ስንገባ ይዘን የምንገባው የጦርነት መረጃ ነው። ቤት ከኛ የእድሜ አቻዎች ካሉ ከኛ እድሜ አቻዎች ጋር፣ ከጎረቤት ጋር የምናወራው አካባቢው በሙሉ እንደዚህ አይነት ይሄ ሰውን traumatize የሚያደርግ ነገር በሙሉ ነው የሚያወራውና ለዚህ የሚሆን የመፍትሄ ሀሳብ ብቻ ሰጥተን ብንወጣ የተሻለ ይመስለኛል። ለእኔ።
ከአንተ ነጥብ ልነሳና በጣም ብዙ ሰዎች የትናንት ቁስላቸውን ላይ መቆስቆስ እስካላቆሙ ድረስ የህፃናትን ዛሬ ማበላሸት የሀገርን ነገ መበከል ነው እና እዚህ ላይ በጣም ብዙ ሰዎች እንዲቆሙ እፈልጋለሁ። ትናንት ያልተጎዳ ሰው አለ ብዬ አላስብም። Somehow በሆነ ዲግሪ ሁላችንም ተጎድተናል። ግን የትናንት ቁስል ላይ ያነሱ እህህ ማለት like የልጆችን ዛሬ ነው የሚያበላሸው። ቅድም እንዳልከው የልጆችን ዛሬ ማበላሸት የሀገር ነገ ላይ መፍረድ ነው። Like 20 ዓመት ሙሉ ጠብቆ መሳሪያ ማንሳት ትልቅ ነገር ስለሆነ እና የስንቶቻችን ልጆች ዛሬ እያበላሸን ነው። ልጆች ዛሬያቸውን እንዲረሱ እያደረግን ነው። ልጆች ዛሬያቸውን ረሱ ማለት ሀገር ነገዋን ታጣለች። Period። ሌላ ምንም point የለውም። ነገ የምትሰራው በዛሬ ልጆች ነው። ሀገር ነገ የምትሰራው ዛሬ ላይ ያሉ ትልልቅ ሰዎች፣ ዛሬ ላይ ያሉ አባቶች አረማመዳቸውን እስካላስተካከሉ ድረስ፣ አይተው አረማመዳቸውን የሚገሩበት አባት እስከሌላቸው ድረስ ልጆች ጠማማ የሆነ አረማመድ ነው የሚያዩትና የልጆች የተጣመመ አረማመድ የሀገር ነገ ላይ መፍረድ ነው። ትልቁ በጣም እኛ ሀገር ላይ ገዝፎ የሚታይሽ ነገር ምንድን ነው ብትለኝ፣ በጣም ብዙ ሰው ስለ ትናንት ቁስሉ ህህ ብሎ አላበቃም። ትናንትን ይቅር ማለት አልለመደም። በጣም ብዙ ሰው ከቤተሰቦቻችን ጀምር፣ በጣም ብዙዎቻችን ቤተሰቦቻችንን ይቅር አላለም። እናት አባቴ በተሻለ መንገድ ወደውኝ ቢሆን ኖሮ፣ እገሌ እንደዚህ አድርጎልኝ ቢሆን ኖሮ፣ ትናንት ላይ የነበረው system እንደዚህ ቢሆን፣ period። በቃ ትናንት አለቀ። ከትናንት ወደ ነገ መራመድ እንችላለን ወይ? ትናንትን ይቅር እስካላልን ድረስ ዛሬ ላይ የምንኖርበትን ጥበብ አናቅም። ትናንት ስትኖር ዛሬን ትረሳለህ አይደለ? ዛሬን ስትረሳ ነገን ታበላሻለህ። ምንም ነገር አይተርፈንም እና ትልቁ መስተካከል ያለበት ነገር እዛ ላይ ነው ብዬ አስባለሁ። ሁለተኛው የመፍትሄ ሀሳብ የሚመስለኝ እኔ ለልጆቻችን መረጃ መመጠን በጣም ትልቅ ነገር ነው። ለምሳሌ ማንም ወላጅ ደፍሮ በጣም ለህፃን ልጅ ስጋ አይሰጥም እኮ አይደል? መፍጨት እንደማይችሉ ስለሚያውቅ ማለት ነው። እና መፍጨት የማይችሉትን፣ digest ማድረግ የማይችሉትን መረጃ አትስጧቸው። በጣም ከባድ ነው ለልጅ መፍጨት የማይችሉትን ደረጃ መረጃ መስጠት። ነገ ከነገ ወዲያ ይሄዱና የሚጠቀሙት ቃላቶች በጣም ያስፈራራሉ። ወላጆች፣ በጣም ብዙ ወላጆች እንደዚህ አይነት ነገሮችን normalize እያደረጉ ነው ልጆች እንደዚህ አይነት ቃላት መጠቀማቸውን። እና please እንደዚህ አይነት ነገር normalize ማድረግ ያለብን ነገር አይደለም። በጣም ከባድ ነገር ነው። ሁለተኛው ነገር ቅድም እንዳልከው ታክሲ ውስጥ፣ ትምህርት ቤት ሲሄዱ፣ ከቤት ውጪ የውክልና ወላጅ የለም። ፈለክም አልፈለክም የውክልና ወላጅ የለም። ግን በዛ ሲሄዱ ማህበረሰቡ መስራት የሚቻለው ከጎረቤት ጋር የምታወራው ነገር በመቆጠብ ነው። አለቀ። ከጎረቤት ጋር ቆመ የምታወራው ዜናውን፣ ጠዋት ስትነሳ የምትጀምረው ከአንተ ውጭ በሆነ ዓለም ነው እና የውክልና ወላጅ ሄዶ ልጅን አያስተካክልልም። ልጅን የምታስተካክለው አንተ ራስህ ራስን በምገድብበት መጠን ነው እና ለልጅ የምትሰጠው መረጃ ገድብ፣ ለራስህም ራስህን feed የምታደርገው መረጃ መገደብ መቻል አለብን አይደል? ሀገር የምተርፈው በወሬ አይደለም፣ በተግባር ነው። ተግባር ደግሞ ራስን ከመግራት ይጀምራል እና እባካችሁ ከመረጃ አንጻር ብዙዎቻችን ራሳችንን እንግራ።
ጥሩ። በተለይ ደግሞ እነዚህ አሁን ያልናቸው ነገሮች የልጆቻችሁ ላይ የምታስተውሏቸው ባህሪዎች ይኖራሉ። በአጭር ጊዜና በረጅም ጊዜ ተብለው የሚከፈሉ ማለት ነው። ከጤና አንጻር በተለይ ልጆች በአጭር ጊዜ ውስጥ በስሜት የመደንገጥ፣ የመረበሽ፣ የፍርሃት ስሜት ልታዩባቸው ትችላላችሁ። በዚህ በባህሪ ደረጃ ደግሞ በእድሜ ደረጃ ሊለያይ ይችላል። በተለይ ከህፃናት ከወላጅ ወይንም ከአሳዳጊ ጋር ባልተለመደ ሁኔታ የመጣበቅ ወይንም መለየት አለመፈለግ ሊታይባቸው ይችላል። በተቃራኒው ደግሞ እድሜያቸው ከፍ ባሉ ለብቻቸው መሆን መፈለግን ሊያስተውሉ ይችላሉ። እድሜያቸው እስከ 6 ዓመትና ከዚያ በላይ ያሉ ህጻናት ለብቻ መተኛት ሊፈሩ ይችላሉ። እነዚህ ባህሪዎች ሲኖሩ በተለይ የመመገብ፣ የመጠጣት፣ የመተኛት ችግር ሊያጋጥማቸው ይችላልና የሽንት መቆጣጠር የቅዠትም እንደዚሁ ሊያስቸግራቸው ይችላል። So እንደዚህ ያሉ ችግሮች ሲኖሩ ከዚህ ከአካላዊ ለውጥ ጋር በተያያዘ ቶሎ ብሎ አማካሪ ማማከር ያስፈልጋል። እንደዚህ ያሉ በአጭር ጊዜ ልጆች ላይ የምናያቸው ከፍተኛ ችግሮች ናቸው። በአስተሳሰብ ደረጃ እንግዲህ ልጆች በዚህ እድሜ እንኳን ሆነው የመርሳት ችግር ሊያጋጥማቸው ይችላል። ምክንያቱም ትኩረት ለማድረግ በጣም ስለሚቸገሩ ማለት ነው። በረጅም ጊዜ ደግሞ በአብዛኛው የሚታየው የባህሪ ችግር በባህሪ ደረጃ የሱስ ተገዢ መሆን፣ የአልኮል ተጠቂ መሆን፣ በተለይ ደግሞ የወጣት ጥፋተኝነት፣ ከዚህ ሲያልፍ ደግሞ ሌሎችን abuse ወደ ማድረግ ጭምር ሊመጡ ይችላሉ። በአስተሳሰብ ደረጃም እንደዚሁ በትምህርት ውጤታቸው በጣም ዝቅተኛ በሚባል ደረጃ ትኩረታቸው ሌሎች ነገሮች ሊወስዱባቸው ስለሚችሉ ልጆቻችሁ ላይ በየጊዜው በምታደርጉት communication በጣም ጠንከር ያለ ክትትል ያስፈልጋል። አሁን ላይ ያለንበት situation ልጆች ሙሉ ለሙሉ ትኩረታቸውን እየወሰደ ያለው እኛ በምንነግራቸውና በምንሰጣቸው ያልተፈጨ መረጃ ስለሆነ እሱ ላይ መሰረት አድርገው ደግሞ ልጆች ያልተገባ ባህሪ ሊያሳዩ ይችላሉ። Conscious ሆኖ መከታተል ያስፈልጋል። ቅድም እንዳልሽው ከቋንቋ አጠቃቀማቸው ጭምር conscious ሆኖ መከታተል ያስፈልጋል። በባህሪ ደረጃም ይሄ የጤና መታወክም ሊመጣባቸው ስለሚችል ማለት ነው። ፍርሃቱ የጤና መታወክ ይዞባቸው ሊመጣ ስለሚችል ልጆቻችን ላይ በጣም ትኩረት አድርገን በዚህ ወቅት መከታተል መቻል አለብን። በተቻለ መጠን ደግመን ደጋግመን እንላለን። ለልጆች የሚሰጥ ማንኛውም መረጃ፣ አሁን ስላለው የጦርነት ጉዳይ ብቻ ሳይሆን ማንኛውም መረጃ፣ ከዚህ ቀደም አንስተናል። ስለ ተቃራኒ ጾታ ልጄን ዘመናዊ አድርጋለሁ ብለው የሚያስቡ ሰዎች ያልተመጠነ መረጃ ይሰጡና በኋላ ላይ እናትየው ገበያ መውጣት እስክትቸገር ወይንም አባትየው ስራ መሄድ እስኪቸገር ድረስ ልጆች ሊያደርጉ ይችላሉ። ያልተመጠኑ መረጃዎች በጣም ባልተገባ መልኩ ነው ልጆች ሊረዱ የሚችለውና ልጆቻችን ሁሉም ነገር በእድሜ ሲሆን ነው አይደል? አንደኛ ክፍል ሳትማሪ 12ኛ ክፍል መግባት እንደማትችይ ሁሉ ማለት ነው። እና ሁሉ ነገር በእድሜ ልክ ሲሆን፣ የተገደበ ነገር ሲሆን ጥሩ ነውና ልጆቻችን የምንሰጣቸውን ነገር መገደብ መቻል አለብን። ነጻነት መስሎ የሚሰማችሁ ሰዎች ልትኖሩ ይችላላችሁ። ዲሞክራሲ መስሎ ሊሰማችሁ የሚችሉ ሰዎች ሊኖሩ ይችላላችሁ። ዘመናዊነት መስሎ የሚሰማችሁ ሰዎች ሊኖሩ ይችላላችሁ። ግን አይደለም። ዘመናዊነት በተሻለ አስተሳሰብ ልጆችን ማነጽ ነውና በተለይ ደግሞ እኛ ኢትዮጵያውያን ሁሌ የምንመጻደቅበት ብቻ ሳይሆን ይሄ የእምነት ተቋማቶች መሳሳት፣ የእምነት አባቶች መሳሳት፣ ግብረ ገብነቱ መጥፋት ምናምን ከሚለው blame ከማድረጉ ወጣ ስትይ እኔ ምን ሰራው ብለን ነው ራሳችንን መጠየቅ መቻል አለብን አይደል? እኛ የተሰራንበት መንገድ ስላለ ማለት ነው። እና አንዳንዴ እኛ ባልተሰራንበት መንገድ ልጆቻችን መስራት እንፈልጋለን። So ግብረ ገብነቱ እንዳለ ሆኖ ማለት ነው። ይነስም ይብዛ የሆነ የአምላክን ፍርሃት ውስጣችን አለ። እንደዛ ሆነን ያደግነውና ልጆቻችንም ልክ እንደዛ አይነት ባህሪ እንዲያንጸባርቁ ማድረግ። አሁን ልጆች ወጣ ብለው ሲናገሩ እንዳልኩሽ አሁን ይሄ ስለ እምነት መጠየቅ የሚጀምሩ፣ እምነት የመጠየቅ ውጤት ነው በባህሪው። ግን በየትኛው እድሜ ነው ልጆች መጠየቅ የሚችሉት፣ በየትኛው እድሜ ነው መጠየቅ ያለባቸው የሚለው ነገርም በራሱ አው ልጄ በቃ አዋቂ እየሆነ መጥቷል ብለው የሚሉ ሰዎች አሉ። ያልተገባ ጥያቄ፣ ያልተገባ ያለ እድሜ ምንድን ነው እድሜው ሳይደርስ ወደ philosophy ው የሚመጡ ልጆች አሉ። እድሜያቸው ሳይደርስ ያልተገባ መረጃ ውስጣቸው ስላለ ብቻ ያንን መረጃ ለማጥራት ሲፈልጉ ያልተገባ የህይወት መስመር ውስጥ ይገባሉና ግብረ ገብነቱም እንዳለ ወላጆች ክትትል ማድረግ እንዳለባቸው በዚህ አጋጣሚ መጠቆም ያስፈልጋል። አንዳንድ ወላጆች እንግዲህ እድሜያቸው ለገንዘብም ለመኪናም ሳይደርስ ገንዘብም መኪናም ሰጥተው ነገ አገር ይረከባል ያልሽው ልጅ ራሱንም መረከብ ሳይችል ላልተገባ የመኪና አደጋ ሲዳረጉ ተመልክተናል። በጣም ትንንሽ ልጆች መኪና ይነዳሉና እድሜያቸው ለመንጃ ፍቃድ ሳይደርስ ጭምር ማለት ነው። ወላጆች ልጆቻቸውን በዚህ ደረጃ ማሰልጠን የቻሉ የሚመስላቸው ወላጆች አሉ። ይሄ አየሽ በእድሜው ምንድን ነው ቅድም እንዳልነው መረጃውንም የምንሰጣቸው ነገርንም ልክ በእድሜያቸው ልክ ካልሆነ በስተቀረ ልጆቻችንም ልናጣ እንችላለን። በሆነ አጋጣሚ ልጆቻችን ልናጣ እንችላለን እና ዛሬ ከተነሳንበት ርዕሰ ጉዳይ አንጻር ከዚህ አሁን ካለው ጦርነት ጋር በተያያዘ እንደ ሀገር ብቻ ሳይሆን ዓለም ላይ ያለውን ጦርነት ተመልክቶ ለልጆቻችን የምንመግባቸው መረጃ በተመለከተ መመጠን መቻል አለበት የሚሉ ሀሳቦችን እያነሳን ነው። የልጆቻችን ክፍለ ጊዜ በዚህ እንቋጭ።
ከመቋጨታችን በፊት ቅድም ወዳነሳው ሀሳብ እንመለስና እዚህ ላይ እንቋጨዋለን። ቅድም ይሄ ምንድን ነው የሚታዩ መስመሮችን ገልጸሃል። ልጆች ላይ ሊታዩ የሚችሉ ምልክቶች በእንደዚህ አይነት ጊዜ depression ወይም የድባቴ ስሜት ውስጥ ሲሆኑ፣ ከዛ አልፎ ደግሞ suicidal thought ወይም ደግሞ ራስን የማጥፋት ሀሳብ ልጆች ላይ ሊመጣ ይችላል። እነዚህ ነገሮች የሚመጡት ግን ለወላጆች ወይም ደግሞ ለሶስተኛ ተመልካች ጥቃቅን በሚመስሉ መልኩ ነው። ለምሳሌ ልጅ የምግብ ፍላጎቱ መቀነስ፣ አብዝቶ የትምህርት grade ኡ ላይ መቀነስ፣ ከሰዎች ጋር መጣላት፣ ሰዎችን bully ማድረግ ወይም ደግሞ ሌሎች ሰዎች ላይ በጣም መጨከን፣ ባህሪያቸው ሲለዋወጥ፣ እነዚህ በጣም ትንንሽ ነገሮች ናቸው የሚመስሉት። Like በጣም ትንንሽ ምስል like ኢትዮጵያ ማለት ይሄ የተለያየ color ያላት እንትን ነች። ጥለቷ በጣም ብዙ ነው። አንድ ጥለት ቢመዘዝ notice ላታደርገው ትችላለህ። ሁለት ቢመዘዝ እንደዛ notice ላታደርገው ትችላለህ። ግን እያንዳንዱ ሰበዞች እየወጡ ሲሄዱ ትልቁ ምስል ነው የምናጣው እና የነገ በትውልድ የመበደል ነገሩ ምስሉን እንድናጣ ያደርገናል። እና ትንንሽ ነገሮችን ስናይ ካልነቃን፣ ካልሆነ ሙሉ የጥለቱ color ኦች ሲወጡ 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 ምስሉን ታጣዋለህ እኮ አይደል? ኢትዮጵያ የምትላትን ምስል ታጣዋለህ። እና በጣም ብዙዎቻችንን የሚያነቃን የሚያም ትልቅ ቡጢ ነውና ትልቁ ቡጢ ሳይመጣ የምንነቃባቸው ነገሮች ቅድም አንተ የዘረዘርካቸው ትንንሽ ምክንያቶች ናቸው። ትንሽ ምክንያት የሚመስለው ለሶስተኛ ሰው ነው፣ ለአድማጭ ነው። እዛ ምክንያት ውስጥ እየሄዱ ላሉ ልጆች የሚሰማቸው ነገር በጣም ከባድ ነው። አንድ ህጻን ልጅ like ራሱን ለማጥፋት ቶቱ ብቻ ከመጣ፣ ሀሳቡ ከመጣ በጣም ከባድ ነገር ነው። ግን ሀሳቡ ከመምጣቱ በፊት የባህሪ ለውጦችን ያሳያል እና እነዚያ የባህሪ ለውጦች ቅድም አንተ mention ያደረግካቸው ነገሮች ናቸው። ትልቁ picture መጥቶ ከሚያነቃን ይሄ ምንድን ነው ጥለት ደስ ይላል አይደል? የተለያየ ቀለም ነው ያለው። በጣም ደስ የሚል ነገር አለው። ግን የኔ ብሎ የሚመዙ ሰዎች በጣም በዝተዋል። ይሄ color የኔ ነው፣ ይሄ color የኔ ነው ብለውና አንድ ሁለት ሲመዘዝ አይታወቀንም። ግን መዛዦች ሲበዙ like ትልቁ ምስል እናጠዋለን። የልጆች ባህሪ ላይ የሚከሰቱ ነገሮችን ሀገርን እንደ ሀገር ነገ የሚያቆማት ልጅ ብቻ ነው። ዛሬ ላይ ያሉ ልጆች ናቸውና እንደዚህ አይነት ልጆችን በተመሳሳይ ሁኔታ የምናጣ ከሆነ ነገ በጣም ትልቁ ምስል ሀገራችንን ነው የምናጣውና ሀገር ለመጠበቅ ትውልድ መጠበቅ በጣም ትልቅ ነገር ነው። የግድ አንተ በጣም ቅድም ስለዘረዘርከው ነው፣ በጣም ብዙ ሰው tangible በሆነ መንገድ ሲሰማው ነው የሚገባውና ትልቁ ምስል ነገ የሚያስፈራ እንደ ሀገር ሀገርን የሚያሳጣ ማንነት ነውና እንደዚህ አይነት ነገሮች ላይ እባካችሁ እንንቃላለሁ።
የተከበራችሁ አድማጮቻችን፣ እየተከታተላችሁ ያላችሁት አዋሽ ስፔሻልን ነው። በአዋሽ 90.7 ኤፍኤም ላይ ከእናንተ ጋር ቆይታ እያደረግን እንገኛለን። ሀሳብ አስተያየቶቻችሁን በተመለከተ በ6804 ላይ መደወልም text ማድረግም ትችላላችሁ። 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። ልጆቻችን ላይ ዛሬ ከሰራን ነገ የምንፈልጋትን ሀገር ከሰላም እጦት፣ ከጦርነት፣ ከችግርና ረሃብ አእምሮ ካለማ ማህበረሰብ ከፍ ያለ መፍጠር እንችላለን። ለዚህ ሁሉ ግን ልጆቻችን ላይ መስራት ይጠበቅብናል። ሰው እድሉ ያለን ልጆቻችን በእጆቻችን ላይ ያሉ ወላጆች ጊዜው አልረፈደም፣ ልጆቻችሁ ላይ ስሩ፣ የነገዋን ኢትዮጵያ ገንቡ ለማለት እንወዳለን። ስንመለስ ፍቅር፣ ቤተሰብ፣ ጋብቻ፣ አብራችሁን ቆዩ። አዋሽ ስፔሻል።
አዋሽ ስፔሻል። መልካም አድማጮቻችን ተመልሰናል። አዋሽ ስፔሻል ነው እያደመጣችሁ ያላችሁት። አዋሽ ስፔሻል በአዋሽ 90.7 ምን ላይ ነበርን ያቆምነው? የልጆችን ፕሮግራም ጨርሰናል። እንግዲህ ወደ relationship ገባን። እጅ ከምን
እንባባል እንዴ እንደሱ
አልኩ።
እጅ ከምን። ዛሬ እንግዲህ ከፍቅር፣ ቤተሰብ፣ ጋብቻ ጋር በተያያዘ የምናነሳው በጣም ብዙ ሰዎች አብረው የሚኖሩ ሰዎች አንደኛው የአንደኛው ውለታ ከፋይ፣ አንደኛው የአንደኛው ብድር ጠባቂ ተደራርገው የሚወሰዱ ጥንዶች ወይንም ደግሞ የሆነ ቀን የተከፈለ ፍቅር። የተከፈለ ፍቅር ታውቂያለሽ? የተከፈለ ፍቅር፣ የተከፈለበት አላልኩም።
የተከፈለ ማለት የተለያየ የተከፈለ?
አይ አይደለም።
Okay።
አንደኛው ለአንደኛው ስለሚሰማው ስሜት ማለት ነው። አንደኛው ለአንደኛው የሚሰማው ስሜት በሁኔታዎች ላይ ተቀያያሪ ሲሆን ማለት ነው። በመጀመሪያው ዙር እንግዲህ ሰው ሲገናኝ መጀመሪያ ላይ የሚሰማው ስሜት አለ፣ በጣም ደስ የሚል ስሜት። ከዛ ፍቅር እየከሰመ ሳይሆን እያደገ የሚመጣ ነገር ነው። ብዙዎች ጋር ግን የምታየው እየከሰመ የሚመጣው ፍቅር ነውና ውለታ ጠባቂ ይሆናል ማለት ነው። So ፍቅር በውለታ ውስጥ እንዲቆይ የሚያደርጉት ነገሮች አሉ ወይ ብለሽ እንድጠይቅ ያስችላልና ዛሬ ብዙዎቻችን ሳንተላለፍ በፊት፣ ከመተላለፋችን በፊት ስለነበረው የፍቅር ሕይወት እናነሳለን ብዬ አስባለሁ።
በጣም ብዙዎቻችን like ፍቅር የሚይዘን ስለ ራሳችን ጥሩ እንዲሰማን ከሚያደርግ ሰው ነው። ይመላለሳል፣ እንደዚህ አይነት ነገር ይመላለሳል። ግን ብዙ አይነት አበባ አለ አይደለ? እኔ በጣም ከምወዳቸው አበቦች አማርኛ ስሙን አላውቀውም፣ lavender፣ ይሄ በጣም ስስ purple color ያለው ወይ በጣም ስስ የወይን ጠጅ color ያለው፣ እንደውም አሁን መንገድ ላይ በጣም እንትን ስለሚሉ ቶሎ ይረግፋሉ። ቶሎ ወጥቶ ቶሎ ነው የሚረግፉት እና በጣም ነው መንገድ የሚያሳምሩት። ሽታቸው በጣም ነው ደስ የሚለው። ከዛ አልፎ ለብዙ ነገር ይውላሉ። ግን ጊዜያዊ አበባ ናቸው። በጣም ቶሎ ወጥተው ቶሎ ነው የሚጠፉት። አመቱ ሙሉ ነው የሚጠፉት። የሆነች ጊዜ ላይ ነው የሚመጡት እና በጣም ብዙ ሰው ጋር ያለ የፍቅር ግንኙነት እንደዛ ነው። ይመጣል፣ ለሁኔታው በጣም ጥሩ ጠረን ይሰጠዋል። ጥሩ የሆነ ስሜት ይሰማዋል ያ ሰው ስለ ራሱ፣ then ይሄዳል።
ቶሎ ነው የሚከስመው። እና በጣም ብዙ የፍቅር relationship ኦች ለምንድን ነው በእንደዚህ አይነት ሁኔታ ውስጥ ያሉት? አሁን ላይ ነው። አሁን ላይ ያሉ የፍቅር relationship ኦች በጣም እየባሰ ስለመጣ በዚህ መልኩ ማለት ነው። እና የመጀመሪያው ምክንያት ብዙ ሰዎች ፍቅር የሚይዛቸው ስለ ራሳቸው ጥሩ እንዲሰማቸው ከሚያደርጉ ሰዎች ነው። ስለዚህ በዛ ሰው at least እንኳን ከራስህ የ self worth ወይም ደግሞ ለራስህ ከምትሰጠው ዋጋ ቀንሰህ ያ ሰው ስለ አንተ እንዲሰማው የሚያደርገውን ነገር ነው like ሚዛን እንዲመታ የምታደርገው። ለምሳሌ ያ ሰው እወድሻለሁ ወይም እወድሃለሁ ባለበት ቀን በቃ ጥሩ ሰው ነኝ፣ እኔ በጣም የምወደድ ሰው ነኝ። የራሳቸው ሚዛን የሚያወጡት በጣም ብዙ ሰዎች የፍቅር ግንኙነት አብሯቸው ካለ ሰው ጋር ነው። ያ ሰው ምን እያለኝ ነው፣ እንዴት እያደረገ ነው ከሚባለው ነገር ተነስተው ማለት ነው። ሁለተኛው ነገር ደግሞ ምንድነው? በህይወት ውስጥ ቅድም እንደጠቀስኩት አይነት አበባዎች አሉ ወደኛ ህይወት የሚመጡ ሰዎች። የተቀደሰ ሰው እንደ በረደህ እንኳን ሳታቅ መጥቶ የሚያሞቅ ሰው አለ በህይወት። እንደ በረደህ አታውቅም ነበር ያ ሰው በህይወት ከመምጣቱ በፊት። እንደዚህ አይነት ሰዎች አሉ። ሁለተኛ ሰዎች ደግሞ ሙቀትም የሚወስዱ ሰዎች አሉ በፍቅር ግንኙነት ውስጥ። ግን ሁለቱም መማሪያ ናቸው ብዬ አስባለሁ። መጥቶ የሚሄድ ሰው እስካለ ድረስ ይሄ ምንድን ነው፣ መጥቶ የሄደ ሰው ግን የማይወስደው ማንነት መስራት አለብን በእንደዚህ አይነት መንገድ። በጣም ብዙዎቻችን ግን መጥቶ የሄደ የሚወስደው ማንነት እየሰራን ነው የምንቆየው። እሱ ደግሞ ወደኛ ህይወት የሚመጣው ሰው ማንነታችን እንዲሸራርፈው የምንፈቅድበት መጠን ነው። በጣም ብዙ አይተህ የምታውቅ ከሆነ ከፍቅር relationship ወይም ደግሞ በፍቅር relationship የተጎዳ ሰው የሚወቅሰው ፍቅርን ነው። ሰውየውን አይደለም የሚወቅሰው ወይም ሁኔታውን አይደለም የሚወቅሰው። ፍቅር አይሳሳትም። ቅድም እንዳልከው የሚያብብ ነገር ነው ፍቅር። ግን እኛን እንዴት መውደድ እንደሚችል የማያውቅ ሰው በህይወታችን ይመጣና በሆነ መስመር ማንነታችን ይሰብራል። በሆነ መስመር ስለ ፍቅር ያለንን አመለካከት ላይ ያጨናግፍብናል፣ ይሸራርፈዋል። እና ሁለቱ ይሄ confuse ይደረጋል። ፍቅርና አንተ መውደድ ያልቻለ የሆነ በህይወት የመጣ ሰው ፍቅር አይደለም። ያ ሰው አንተ መውደድ አልቻለም። በዛ እንዴት አንተ እንደምትወደድ አያውቅም ነበረ። ፍቅር የሚባለውን መንገድ እኛ በጠበቅነው መልኩ አልሰጠምና በህይወት እንደዚህ አይነት ነገሮች ሲመጡ በቃ ጥሩ መዓዛ ነበረው፣ ይሄ አበባ መንገዱን አስጊጦት ነበር፣ ይጠረጋል። በቃ ሲደርቅ that's it አይደለ? ግን የሚቆመው ዛፍ ድጋሚ ደግሞ ዘመን ሲቀየር ድጋሚ አበባ ያፈራል እና ማንነቱ መሰራት አለበት። የሚመጣው ሰው ሁሉ ማንነታችን ሸርፎ እንዲሰራ መፍቀድ የለብንም። ፍቅርና እኛም በደንብ መውደድ ያልቻለ ሰው ልዩነት አላቸው። ፍቅር አይደለም ሁኔታው ነው፣ ሰውየው ነው። እና ሁለቱም በጣም confuse እናደርጋለን። ለዛ ይመስለኛል በጣም ብዙ አሁን ያሉ የፍቅር ግንኙነቶች አጭር የሚሆኑት ፍቅርንና ለራሳችንን ያለን ዋጋ ከዛ ሰው ጋር በጣም attach ስለምናደርገው ነው። የተከፈለ ነው ያልከው የተከፈለ። ስለዚህ ይሄ ምንድነው ዋጋውን የምንተምነው ያ ሰው ስለኛ እንዲሰማን ባደረገው ስሜት ከሆነ ዋጋ አለው ብዬ አላስብም። ዋጋው በዛ መተመን አለበት ብዬ አላስብም። የፍቅር ግንኙነት ጥሩ ነገር ነው፣ ግን ስለኛ የሚሰማንን ነገር ያ ሰው በሰጠን ልክ መሆን አለበት ብዬ አላስብም። ማንነት ከዛ በላይ ስለሆነ።
እንዳልሽው ከዚህ ከፍቅር ግንኙነት ጋር በተያያዘ ፍቅር ጠንካራና ራሱን በቻለ መልኩ ጠንካራ የሚያደርግ ራሱን የቻለ ሙጫ ነው እንጂ በሰዎች ስሜት ልክ የሚለካ አይደለም። በሰዎች ስሜት ልክ የሚለካ አይደለም ማለት አንዳንዶቹ ክንፍሽን ሰብረው እንድትበሪ ይፈቅዱልሻል። በፍቅር ሕይወት ውስጥ አንቺን ከሰበሩ በኋላ ስለ ፍቅር የሚያወሩ ሰዎች በጣም በርካታ ናቸውና አንቺ ከሰዎቹ ይልቅ አይደል አንዳንድ ጊዜ ከሁኔታው ከፍ ማለት ሲጠበቅብን ግን ደግሞ ሰዎች መጀመሪያ ሰው የራሱን ዋጋ ማወቅ መቻል አለበት። የራሱን ዋጋ ያላወቀ ሰው በግንኙነት ውስጥ ዋጋዬ ምንድን ነው ብሎ ሊተምን አይችልም። እና ሰዎች በተመኑ ልክ ደግሞ ራስን ማግኘትም በራሱ ልክ ነው ብዬ አላምንም። እኔ ፍቅር እስከ ዛሬ ድረስ ምንም ነገር ያልተገኘለት even አቻ ከአምላክ ውጪ ማለት ነው መገለጫ ያልተገኘለት ፍቅር የምንለው part ነው። ለአንዳንዶቹ የፍቅር መገለጫው ስጦታ ነው። ለአንዳንዶቹ የፍቅር መገለጫው ሴክስ ነው። ለአንዳንዱ የፍቅር መገለጫው ስሜት ነው። ይሄ በተለያየ መልኩ ሰዎች define የሚያደርጉበት መንገድ አለና የፍቅር መገለጫው ይሄ መውደድ፣ አብሮ መሆን፣ ከዛ ከፍ እያለ ቅድም እንዳልሽው አበባው እየፈካ ሲመጣ የራሱን የቻለ መዓዛ አለው፣ ራሱን የቻለ color አለው፣ ራሱን የቻለ ደግሞ ኤጅ አለው እኮ አይደል? ያለ እድሜው ፈክቶ አይጠፋም። ራሱን የቻለ ሂደት አለው እና ፍቅርም በዛው ልክ የሚለካ ነው። ብዙዎች ግን ይመስለኛል ከ2 ሳምንት ወር ከ3 ሳምንት በፊት አንስተን ነበረ። ፍቅርን የምናየው እንዴት ነው? ትዳሮቻችንን የምናየው እንዴት ነው? አብሮነታችን እንዴት ነው የምናየው? በር ላይ እንደተከልነው አበባ፣ በር ላይ የተከልነው አበባ በተገቢው መልኩ ጥሩ አፈር ከሰጠነው፣ ጥሩ ውሃ ከሰጠነው፣ ስንገባ ስንወጣ ከተንከባከብነው ጥሩ መዓዛ ያመጣል። ከዛ ደግሞ color ኡም በጣም ተፈጥሮ የሰጠችው color ስላለ ማለት ነው። እኛ ምንም የምናደርግለት ነገር የለም። ለተፈጥሮ የምናግዘው ነገር ነው የሚኖረውና ፍቅር ተፈጥሯዊ ነው። በሰዎች ስሜት ልክ የሚሰራ ነገር አይደለም። ተፈጥሮ ነው የሚያብብ፣ የሚያድግ፣ በጣም ስንንከባከበው የሚፋፋ። አንዳንዶች አይተሻል፣ አሁን በጣም trauma ውስጥ የሚገቡ ሰዎች እንትናን እኮ ወደው ነበር፣ የመጀመሪያ ሰው አይረሳም ይላሉ አይደል? Especially ሴቶች በጣም ይሄንን ታሪክ በማንሳት አይታሙም። መጀመሪያ ያገኙትን ሰው፣ መጀመሪያ በህይወታቸው በፍቅር ህይወታቸው የገባውን ሰው ከዛ በኋላ አራትና አምስት የሆኑ ሰዎች ጋር እንኳን አብረው ቢሆኑ የመጀመሪያውን ሰው ሊረሱት አይችሉም። ለምን ይመስልሻል?
Actually ሊረሱት ይችላሉ። Normalize ማድረግ ስለምንፈልግ ነው።
አይችሉም። እኔና አንቺ እንወራረድ፣ አድማጮች ይፍረዱ። ካላመንሽ አድማጮች ይፍረዱ። በፍጹም ሊረሱት አይችሉም። ሊረሱትም አይፈልጉም።
ማሜ፣ ሰው የባህሪ እንስሳ ነው፣ የልምድ እንስሳ ነው። ከልምዶቻችን መውጣት አንፈልግም።
እኔ እኮ አሁን
ከልምድ መውጣት አንፈልግም። እንዲያውም አዎ፣ like የልምድ እንስሳ ነው ማለት ነው።
የባህሪ እንስሳ ነው።
በባህሪ የልምድ እንስሳ ነን። በጣም ብዙዎቻችን በልምድ ነው የምናደርገው ነገሮችን የምናደርገው። አንድ በጣም simple example ልንገርህ። ለምሳሌ ቅድም የነገርኩህን አበባ የፈለገ ብትንከባከበው መቆየት አይችልም። ባህሪው ነው። ቶሎ ይፈነድቃል፣ ቶሎ ይረግፋል። ከረገፈ በኋላ ውሃ ብታጠጣው ምን ብትለውም በቃ ረግፏል። ያ ነበር እድሜው። አንዳንድ relationship ኦች እንደዚህ አይነት እድሜ ያላቸው ወደ አንተ ህይወት ይመጡና ቶሎ ነው like አበባ በአበባ የሚሆነው፣ ጠረኑ የሚቀየረው፣ relationship ኡ የሚደምቀው ግን ቶሎ ነው የሚሞተው።
አይደለማ። በቃ እኮ አሁን መጀመሪያ የመረጥሽው ነገር ራሱ ወሳኝ ነው። እንደዛ ከሆነ መጀመሪያ የመረጥሽው ቅድም እንዳልሽው አበባው ፈክቶ የሚረግፍ አይነት አበባ type ከሆነ የመረጥሽው ነገር አለ ማለት ነው።
ሰውን እንደዛ ልታውቅ አትችልም። ሰውን እንደዛ አታውቀው። ግን
በጣም የሚያፈሩ የሉም? ጥሩ ስትንከባከቢያቸው በጣም ረጅም ጊዜ ቆይተው በጣም ብዙ ደስ ደስ የሚሉ ፍሬዎችን የሚያፈሩ
አሉ።
እሱን የመምረጥ እድል የአንቺ ዕጣ ፈንታ ነው ማለት ነው።
ግን አንዳንዴ አጋጣሚ ሆነና በዚህኛው መንገድ ታልፋለህ። አድማጭ አለ።
እሺ፣ እንግዲህ ይሄ አድማጭ ፈራጅ መሆን አለበት። ሄሎ ሲስ፣ እንዴት ነህ?
እንዴት ናችሁ?
አማን ነው።
ፈራጅ ሆኜ ልገባ ነው።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንኳን ደህና መጣችሁ። ሰላምዬ፣ ማሜ እንዴት ናችሁ?
ሁሉ ሰላም ነው? አለን አለን።
ቅድም እኮ በልጆች ላይ ገባለሁ ብዬ ዘጋችሁት የልጆችን።
ግድ የለም፣ ሀሳብ ግን መስጠት ትችላለህ። ምንም ችግር የለም።
እሺ። አሁን የመጀመሪያ ፈርጄ ልግባ መሰለኝ።
እሺ።
ትንሽ ወደ ሰላም ላደላ ነው። ለምን መሰለህ?
እሺ።
እንደ መጀመሪያው ያ የመጀመሪያው ሰው ማን ነው ነው በቃ በዛን ሰዓት ለዛች ሴት የነበረው ማንነቱ ነው ያስረሳው። በአብዛኛው እንዳልከው አይረሱም፣ አይረሱትም። የመጀመሪያው ነው ግን እስከናካቴው የእሱ ነገር ሲነሳ እንኳን የመጀመሪያው ነገር ሲነሳ ባቸው ሰዎች አሉ እዛ ቦታ ላይ።
የሚያማቸው አሉ
እና የመጀመሪያው ልክ እንደ ሰውየው ነው፣ እንደ ለእሷ እንደሰጣት ወይ ለእሷ እንደሆነላት አይነት ነው። በምንም አጋጣሚ እንኳን ሆኖ ላይረሳ ይችላል። ግን ያ ሰው እዛ ቦታ ላይ ጠባሳ ጥሎ ከሄደ ፈጽሞ ሊረሳ ይችላል። ብዙም ብዙም ሊያስታውሱት የማይፈልጉት አሉ። ይሄን ስለማቅ ነው በአካል ብዬ ነው።
ግን ሲሲዬ በሁለቱም ልናነሳው አንችልም።
እንዴት?
በሁለቱም መልኩ አንደኛው በ negative ሁለተኛው በ positive ልናነሳው አንችልም። የመጀመሪያውን ሰው ጎድቶን ከሄደ ጉዳቱን እናነሳለን።
እንደሱ ይቻላል።
አዎ፣ የመጀመሪያው ሰው እኮ እንደዚህ እኮ አድርጎኛል ብለን በቁጭት እናወራዋለን። ጥሩ ደግሞ እኮ ሰርቶ ከሄደ
በአብዛኛው አይረሳም፣ አይረሱም። በአብዛኞቹ አዎ ሲያነሱ የመጀመሪያውን ከልባቸው እንደማይጠፋ ነው። ያም እርግጠኛ ሆነ ነው ራሱ ሁለተኛ የምትገባው።
እሺ።
እኔ ትንሽ ከወደ ኋላ ልመለስ። ከመጀመሪያው ጅምራችሁ ላይ ምንድነው ትሞታለህና ቤትን አዘጋጅ ከሚሊዮን ሀሳብ ጀምራችሁ ነበርና አጠር ብዬ ከሱ ልነሳ። ቤትን አዘጋጅ እኔ በሁለት መንገድ ወደ ፈጣሪ ያው ንስሐ ግባ ነው፣ ራስን ከሌላ ሌላ ነገሮች አጽዳ ነው። ሞት ያው ሞት ለሁሉም አይቀርም፣ ማንም መቀበል ያለብን ነገር ነው። ግን አንዳንድ ሰዎች ከሞቱም በኋላ ዕዳ የምንሆናለን። ነገሮችን እዚህ ጋር ሳንጨርስ ወደ ምድራዊ መጥቼ ነው ሳንጨርስ ዕዳ እንሆናለን። አሁን ብዙ ቤተሰቦች ሽፍንፍን ድብቅብቅ የሆነ ስንኝም ጽፌልሃለሁ፣ እሱን ታየዋለህ እንደሆነ በኋላ ድብቅብቅ ሽፍንፍን የሆነ ነገር ውስጥ እንኖርና ሞታችንን እንረሳዋለን። መቼ እንደምንሞት አናውቅም። ልክ ድንገት ሲመጣና ስንሰናበት እዛ ጋር ለቤተሰብ ለልጆች በፍቅር አንዳንዱ በተለይ አባት ከሞተ አባዬ አባዬ የሚል ሌላ ያልታወቀም ይመጣል፣ ንብረት ፍለጋ ምናምን። እንደገና እዛ ቤት ደግሞ ለቤተሰብ ወይም ለባለቤቱ ነግሯቸው ወይም አስቀምጦ የሄደ ነገር የለም። በኋላ ነው እንዲህ እንዲህ እኮ ነበር፣ እንዲህ እንዲህ ነበር ተብለው እዳ እየገቡ የሚሄዱት እና ብዙ ቤት እየፈረሰ እየተሸጠ ቤት ልጆች እየተበተኑ ያለበት ነገር አለና እንዘጋጅ፣ አዎ እንዘጋጅ የሚለውን እንዲህ በእኔ አረዳድ ይሄንን ልውሰድ እና በልጆች ላይ አሁንም ድጋሚ ቅድም እንትን ያልኩት ነገር እኔ ቅድም አንስታችሁታል እናንተም፣ አጠገባቸው እናታቸው የተደፈረች፣ አጠገባቸው እናት አባታቸው የሞቱባቸው እነዚህን ሲደረጉ ያዩ አሉ። እኔ እንደ ፍርድ ምናልባት ወደ ሰብአዊ መብቶች ልሄድና እዛ ቦታ ላይ ስነ ልቦና እንዲያገኙ አዋቂዎችን ጨምሮ፣ ህጻናትን ብቻ አይደለም አዋቂዎችን ጨምሮ እዛ ቦታ ስነ ልቦና እንዲያገኙ ምን ተደረገ ሲባል እኔ ሰምቼ አላውቅም። ትልቁ ሕክምና መጀመሪያ መደረግ ያለበት ስነ ልቦና ሕክምና ነው እዛ ቦታ መሰጠት ያለበት ከምግብ ከጨርቁ ቀጥሎ ማለት ነው። ሌላው እኔ የኔ ድርሻ የሚል ነገር እኛ የለንም። ቅድም ትራንስፖርት ላይ የነሱ ተወክ አንድ እጩ እንትን ምናምን ቤተሰብ ምናምን እንደዚህ አይነት ነገር ሀሳቦች ተነስተዋል። ከዛ በፊት እኛ አሁን ብዙ ባለሙያዎች አለን በየቦታው የራሱ ሙያ ያለው ሰው አለ። በሕክምና ተቋማት ሰው ካደገ በኋላ እናት ነች አንዳንድ ነገሮች የምንነግራት ለልጅ፣ እናት የሌላት አለች፣ የምትፈራለች፣ በእንጀራ እናት የምታድጋለች እና ብዙ ብዙ ነገሮች አሉና ህጻናት አሁን ቦምብ እየቀጠቀጡ የሞቱ አሉ በዚህ በጦርነት። ግን የእኔ ድርሻ የሚል ነገር ቢኖር ከ KG ጀምሮ እያንዳንዱ በሙያው በሳምንት አንድ ቀን ሴቶችም ከፍ ከፍ ላሉ ሴቶች በሚደርሳቸው በየእንትናቸው በእድሜያቸው ለህፃናቶችም እንደዚህ አይነት ነገሮችን የሚቀጠቀጡ ነገሮች መጥፎ መሆናቸውን እያስተማሩ ለ20 ለ30 ደቂቃ በሳምንት ባለሙያው ማለት ነው በየትምህርት ቤቱ የራሴ የኔ ድርሻ በሚል ክፍያ አይደለም በእኔ ድርሻ የሚል ትምህርት አንሰጥም። ልክ ሲሆን ነው የምናዝነው። ሲመጣ ነው በቃ እንዲህ ለልጆች ትምህርት ምናምን እንዲህ ሲደረግ እንዳትወጡ በሏቸው ምናምን ድንገት እንዳትወጡ በሏቸው ሲባሉ እኚህ ልጆች ይረበሻሉ፣ አያውቁትም። ያን ነገር እንዴት ነው የሚደረጉት? እየሞቱ ነው የሚማሩት። ጎረቤት ሲሞት ነው የምንማረው። ሁሉ ነገር ካለፈ በኋላ ነው እና ቀድሞ ማስተማር የሚባል ነገር አልለመደብንም። ፕሮግራሞች ላይ ቴሌቪዥን፣ አንዳንድ እንትኖች ላይ ብቻ እየገባን በሙያ ምናምን ትንተና መስጠት ነው የኛ እንትን። አሁን ትልልቅ ባለሙያዎች እየወጡ ትንተና ይሰጣሉ። የኔ ድርሻ የሚሉትን ህፃናት ቦታ ሄደው የሰሩት ነገር የለም። ለማሳደግ ቀድሞ አእምሯቸው ላይ አድጎ እንዲያድግ ላይ ድረስ እንዲደርሱ የተሰራ ነገር የለም እና ወቃሾች እንሆናለን። አሁን ለልጆች በኋላ አንድ ችግር ሲፈጠር አሁን ከቃና ወደ እንትን ነው የገባ ነው። በፊት ወላጆች የሚያወሩት ጧት ጧት ትምህርት ቤት ልጆቻቸውን ሲሸኙ ስለ ቃና ነበር። አሁን ደግሞ ስለ እንትን ነው፣ ጦርነት፣ ስለተለያዩ ነገሮች ናቸው እየተወራ ያለው እና ልጆች ውስጥ እያደገ ያለው ነገር ምንድን ነው? ለአቅማቸው ቅድም ሰላምዬም ብላለች። ምንድን ነው የምንሰጣቸው ለእነሱ አይምሮ መሸከም የሌለበትን ነገር ነው እየሰሙ የሚያድጉትና ይሄንን እንስጥ እላለሁ እኔ ለእኔ ነው እንደ ራሴ ሀሳብ ነው እና ወደ ልጆቻችንን በምን መልኩ እንግራቸው፣ በምን መልኩ እናድርጋቸው እንደ ቤታችን ይሄ ፕሮግራም ለምሳሌ አንድ ሳሎን እኮ ማታ እቃዎቹ ከተነሱ በኋላ ፍራሽ ተነጥፎ የሚተኙ እስከዛ በየወንበሩ ላይ ፈንገል ፈንገል ብሎ የሚቆዩ ልጆች እኮ አሉ። የራሳቸው መኝታ ክፍል የሌላቸው አለና ያ ቴሌቪዥን ዜና ምናምን እያንዳንዱ ነገር ሊያመልጣቸው ይችላል። ቤተሰቦች ፊት ለፊት ሊከፍቱ ይችላሉ። ከዛ ባለፈ ግን ልጆቹ ላይ እንዴት ነው መስራት የምንችለው ነው። በቃ ከዛ ካለፈ ለነሱ አረዳድ ለነሱ እንትን በምን አይነት መልኩ ነው ለማየት የምንሞክረው? አማራጭ አለ ነው ዜና መርጣለን ወይ ስንመርጥ ሰዓት መርጠን ነው ወይ የምናየው? ይህን በየቤታችን የምናደርገው ነገር ይሆናል ብዬ ነው የማስበው። በጣም ይቅርታ እንግዲህ ሰዓት ያዝኩ ይመስለኝ።
ምንም ችግር የለም ሲስ፣ እናንተ እንድታወሩበት እንፈልጋለን። እንደዚህ ያሉ ሀሳቦችን እያነሳችሁ እንድትነጋገሩበት ነው ዋናው የኛም ዓላማ። በተለይ ደግሞ ቤተሰብ የቤተሰብ ጉዳይን ቤተሰብ ራሱ ሲያወራው ሲነጋገርበት የበለጠ ነገሩ ኮርኩሮ ሁላችንም ቤት እንዲገባ ያደርጋልና ጥሩ ሀሳብ ነው ያነሳኸውና ከኛ የተሻለ ሀሳብ ለሚያነሱ ሰዎች መድረኩን መልቀቅ ክብር ነው ለእኛም ራሱ ማለት ነውና በጣም ነው የምናከብረው ሲሴ።
እሺ።
ቀደም ሲል ወደ አነሳነው ርዕሰ ጉዳይ እንመጣለን። የፍቅር ቤተሰብ ጋብቻን እያነሳን ነበረ። በነገራችን ላይ አካባቢያችሁ ላይ የኢንተርኔት or WiFi access ያላችሁ ሰዎች አዋሽን ለማድመጥ በ www.awashfm.net ላይ በቀጥታ ስርጭት ማድመጥ ትችላላችሁ። ይሄኛው ምንም ሳይረብሻችሁ መደመጥ የሚችልበት ነው። የአዋሽ 90.7 በ digital platform ደግሞ በፌስቡክ በቀጥታ ገብታችሁ አዋሽ 90.7 ብላችሁ ማድመጥ ትችላላችሁ። ያለፉ ፕሮግራሞችንም መከታተል ከፈለጋችሁ በዩቲዩብ ቻናላችን በዩቲዩብ ገጻችን ላይ ማለት ነው። አዋሽ ኤፍኤም 90.7 ብላችሁ search ብታደርጉት እያንዳንዱን ፕሮግራሞች ማግኘት ትችላላችሁ። በመላው ዓለም በዚህ መልኩ እየተደመጥን እንገኛለን። አድማጭ አለን። እሺ፣ hello።
Hello፣ ሰላም ናችሁ?
አለን አለን።
እንዴት ናችሁ?
ሁሉ ሰላም፣ ክብሩ ይስፋ።
አለን። ጥላሁን ነኝ ከዚህ ከአዲስ አበባ።
እሺ።
አሁን ባነሳችሁት ሀሳብ ላይ ትንሽ ነገር ለማለት ነው።
ይቻላል።
በመጀመሪያ ህይወታችንን ስለምታወሩልን አመሰግናለሁ በጣም።
Thank you.
በጣም ብዙ ፕሮግራሞችን ሰማለሁ፣ በተለይ ከስነ ልቦና አንጻር፣ እና እናንተ ግን እያወራችሁ ያላችሁት የእኛን ህዝብ ምሳሌ እያደረጋችሁ ነው እና ለዚህ ለሌሎችም ሬዲዮ ጣቢያዎች ምሳሌ ትሆናላችሁ።
Thank you.
Because ብዙ ቦታ ኢንተርኔት ላይ ጉግል እያመጡ ከዛ የሆነ case ም ሲያነሱ የውጭ case ኦችን ነው ስነ ልቦና advice ላይ እና ብቻ ከኛ ሀገር ነገር ጋር contextualize አይደረግም እና ይሄንን ነገራችሁን appreciate ማድረግ ፈልጋለሁ በመጀመሪያ።
እሺ፣ እናመሰግናለን።
ብዙ ጊዜ ሰምቻለሁ ፕሮግራማችሁን፣ ሁሉም እኛን ሀገር ያማከለ ነው እና እሱን እንትን ማድረግ ፈልጋለሁ። ሁለተኛ ላይ በተለይ በዚህ በልጆች አስተዳደግ ጉዳይ ላይ እየተነሳ ያለው ነገር በጣም ትክክለኛ ሀሳብ ነው። በተለይ ቅድም ያነሳችሁት ከመረጃ አሰጣጥ ጋር በተመለከተ በጣም እየቆጠብን አይደለም መረጃን የምንሰጠው። በተለይ ስልክ እንሰጥና አሁን የሚጫኑትን ቪዲዮዎች ብዙ ጊዜ ካያችሁ አጫጭር ናቸው እና ደግሞ አያልቁም። እንኳን ልጆች ቀርቶ እኛ እንኳን አንተ እንኳን ማሚ እንዲህ ቁጭ ብለህ ስታየው ስታየው በቃ አያልቅም ምንም እና ልክ ስትጨርስ ይደክምሃል እና ጭንቅላትህን በቃ እንትን ማድረግ አትችልም።
እውነት ነው።
በጣም ይደክምና ለመተኛ እና ልጆች ላይ ደግሞ ይሄን ነገር ስናደርገው አስበው። ሁለተኛ ደግሞ በስነ ልቦና ያው ሰላምዬም እንደምታውቂው የሚሰሩት ቪዲዮዎች አጫጭርና subconscious mind ኣችን ላይ ሊቀሩ የሚችሉ ቪዲዮዎች ናቸው እና እሱን ደግሞ በሚቀርበት ሰዓት ለሌላ ጊዜ ያው ተጠራቅሞ ተጠራቅሞ አንድ ቀን መጥፎ consequence ኦች ላይ ያመጣልናል ማለት ነው እና እሱ በጣም በጣም መጥፎ ነው እና እሱ ነገር ላይ በደንብ ሊታሰብበት ይገባል። ሌላው ፍቅር ላይ በተመለከተ ለማሳጠር ያህል ሰዓት እንዳልወስድ፣ ፍቅር እኔ ተቃራኒ ሀሳብ አለኝ። በፊዚክሱ ምን ይላል? Love is equal to love and space time dimension የሚባል ነገር አለ። ምንድነው? Space በጣም ሲጨምር ፍቅሩ አንዳንዴ ይቀንሳል፣ space ሲጨምር ደግሞ ፍቅሩ ይጨምራል የሚል ነገር ማለት ነው። አንዳንድ ጊዜ ካያችሁ ሰዎች ላይ በጣም እንክብካቤ ባረግናቸው ቁጥር እኛን devalue እያደረጉን ይሄዳሉ። እና ለምሳሌ አሁን አንዳንድ ባልና ሚስት ባል ይነሳና በጣም እንክብካቤ ከመብዛቱ የተነሳ ጫማዋን ሁሉ መንገድ ላይ እስከ ማሰር ሲደርስ ይሄ ደግሞ ሴታ ሴት በቃ ከሱ ውጪ ወዴትም እንደማይሄድ እርግጠኛ ትሆንና ልጅቷ ለሱ ያላት ነገር እየቀነሰ ይመጣል። ግን ሰዎች ሲኖሩ በሁለታቸውም አካል በተለይ ሴቷ ተፈላጊነቷን እያሳየች ሁሉ ሰው እንደሚፈልጋት ባል የሚያውቅ ከሆነ እንክብካቤውን ይጨምራል። እና አንዳንዴ ፍቅር ሌሎች ለኑሮ የምንጠቀማቸው ነገሮች ተጽዕኖ ያደረጉትና አንዳንዴ የሚበላሹ ነገሮች ሊኖሩ ይችላሉ እና ጥንቃቄ ሊደረግ ይገባል። ከዚህም አንጻር ቢታይ ለማለት ነው። በጣም አመሰግናለሁ። በአጭሩ።
በጣም ነው የምናመሰግነው። ተባረክ። እሺ፣ thank you። እሺ፣ የተከበራችሁ አድማጮች ከአዋሽ ስፔሻላችን ጋር ናችሁ። የተለያዩ በርከት ያሉ ሀሳቦች እያነሳችሁ ነው። ፕሮግራማችንን የሚገነባ እኛንም ጭምር የተሻለ እንድናነብ፣ የተሻለ እንድንሰራ፣ የተሻሉ ሀሳቦችን ይዘን እንድንመጣ የሚያተጉን ሀሳቦችን ስለምታነሱ፣ በነገራችን ላይ እኔና ሰላም፣ አድማጭ አለ። እሺ፣ hello።
Hello፣ ሰላም።
አለን አለን። ማን እንበል?
ኤርሚያስ ነኝ። እንዴት ናችሁ?
አለን፣ ሁሉ ሰላም፣
እግዚአብሔር ይመስገን።
መንበሩን ለእርሶ ለቀናል።
ክብረት ይስጥልኝ።
እሺ።
የልጆች ሀሳብ ላይ የባለፈው ሳምንት ፕሮግራማችን እየሰማሁት ነበርና ስለ ንስር ያነሳው ሀሳብ ነበረ ማሜ፣ ንስር የሞተ አይበላም ያልካት ማለት ከሰዎች ልጆች ጋር መገናኘት ያለበት ነገር ይመስለኛል። ይሄ ንስር የሞተ እንደማይበላው ሁሉ እኛም የሞተ መብላት የሌለብን ነገሮች አሉ። ለጭንቅላታችን ለአእምሯችን መስጠት የሌለብን ነገሮች አሉ። ለሆዳችን ጥሩ ነገር እንደምንመገበው ለአእምሯችንም ጥሩ ነገር መመገብ አለብን እና ከንስር መማር ያለብን አንድ ነገር የሞተን ነገር፣ ይሄ የማይጠቅመን ሊያበሰብሰን የሚችል ነገር ለውስጣችን ለአእምሯችን አለመስጠት አለመመገብ ግድ ይለናል። እኔ አላቅም፣ ከሆነ ጊዜ በኋላ ሚዲያዎቻችን ላይ ያየሁት ነገር ነው። በፊት በፊት ቲቪ ላይ የሆነ የቆሰለ ሰው ምናምን ሲታይ
Hello hello፣ ወይ ስልክህ ትንሽ ጫጫታ አለው። I think ወይ ነፋስ ቦታ ላይ ወር እንደዚህ።
አይ እሺ፣ አሁንስ?
እሺ ቀጥል።
በፊት በፊት ቴሌቪዥኖቻችን ላይ የምናሳያቸው የሰው የተጎዳ ሰው ስናሳይ blur ተደርጎ ምናምን ነበር የምናሳየው። አሁን እንደፈጠጠ ነው የምናሳየው። በፊት በመኪና አደጋ የሆነ አምስት ሰው ሞተ ስንል በጣም ረብሻ ይፈጥር ነበር ተመልካች ላይም እንደዛ ሌላው ላይም። አሁን ቀላል ነገር ሆነና የምናያቸው ነገሮች በጣም አይደለም ለህፃናት ለሌሎች ራሱ በጣም ከባድ እየሆኑ ነው እና እነዚህ ነገሮች በጣም ቢታሰብባቸው ለህፃናት ሳይሆን ለእኛም ለትልልቆቹም የማይመጥኑ ነገሮች ናቸውና አንዳንድ ጊዜ ህፃን ልጅ ገንፎ በሾርባ ማንኪያ እናበላውም አይደል? በሚመጥነው በትንሿ ማንኪያ ነው የምናበላው፣ ይዝረከረካል በትልቁ ከሆነ። ለትልቅ ደግሞ በትንሿ ማንኪያ እናበላውም ያንስበታል፣ በትልቁ ነው የምናበላው። So ማንኪያችንን መለየት አለብን ግዴታ። እንደዛ ካልሆነ በጣም አሳሳቢ ደረጃ ላይ ነው የምንደርሰው ማለት ፈልጋለሁ። በልጆች ዙሪያ፣ በፍቅር ዙሪያ ከዚህ በፊት ሰላም የሆነ ጊዜ እንትን ብላ ነበር። አብዛኞቻችን ፍቅርን የምንተረጉመው በአሳለፍነው ህይወት ላይ ተንተርሰን ነው ብላ ነበርና እኔ የምርም የሚያሳስበው እሱ ነው። አሁን ላይ የሆነች ልጅ ስትጎዳ፣ የሆነ ወንድ ሲጎዳ ምናምን ከእሱ ሰውዬ ይልቅ የፍቅር ትርጉም እየተዛባ እየሄደ ነው እና አሁን ላለንበት ደረጃ በጣም አሳሳቢ እየሆነ ያለው የፍቅር ትርጉም እየተዛባ መሄዱ ይመስለኛል። አመሰግናለሁ።
በጣም ነው የምናመሰግነው። ተባረክ። የተከበራችሁ አድማጮች ከ special ኣችን ጋር ናችሁ። ደውሉ፣ ሀሳብ አስተያየቶቻችሁን ስጡን፣ እኛም በክብር እናስተነግዳለን። ቅድም ካነሳነው ነገር አንጻር ፍቅር፣ ቤተሰብ፣ ጋብቻ ላይ ሀሳቦችን እያነሳን ነበረ። የተሻለ ሀሳብ ያላችሁ ሰዎች ለአድማጭ ተመልካቹ ይጠቅማል የምትሉትን ሀሳብ ካለ በ0115543316 መጨረሻውን 19 አድርጋችሁ ልደውሉ ትችላላችሁ። 6804 ላይ text አድርጉ፣ ደውሉ። ተመልሰን እንመጣለን።
አዋሽ ስፔሻል።
አዋሽ ስፔሻል።